ዶክተር የሀናን አባት check ለማድረግ ሲመጣ የሀና አባት በሙሉ ጤንነቱ ላይ ይገኛል። እናም መጣና እንዴት አደራችሁ ሲል እግዚአብሔር ይመስገን አሉና እስኪ ቀና ብሎ ኧረ ዛሬስ ደህና ነዎት ሙሉ ጤንነት ላይ ነው ሲላቸው፣ አዎ እግዚአብሔር ይመስገን ደህና ነኝ ይላቸዋል። እዛም ሀናም አዎ እግዚአብሔር ይመስገን ደህና ነው፣ ዛሬማ ደህና ነው አባቴ ከእግዚአብሔር በታች በእናንተ ጥረት ደህና ሆኗል ስትል ትመልስለታለች። እናም እሺ ቀና ይበሉ አባባ check ላድርገዎት ይልና ቀና ብለው check አደረጋቸውን አይ ደህና ነዎት። እናም ቁጭ አይበሉ አባባ ወገቦትን ስለሚያመዎት አረፍ ይበሉ ሲላቸው እኔ አልወለድኩኝ ልጄ ለምን ያመኛል? ኧረ እኔ አያመኝም ሲሉ ይመልሱለታል። በጣም ጥሩ በቃሽ፣ በኋላ መጥቼ check አደርገዎታለሁኝ እና አሁን ሀና ነይ ወደ ቢሮ ተጨማሪ መድኃኒት አዝዤላችኋለሁና ውሰጅ ይላታል። ከዛ እሺ እመጣለሁ ሰው ተክቼ ላባዬ እመጣለሁ ስትለው እሺ ብሎ ዶክተሩም ይሄዳል። ከዛ እንዲው ጥሩ ልጅ ነው ልጄ ሲሎ አባባ ሀናም ነው ብለ ነው አባዬ ስትለው እንዴ ምን ነው ልጄ ምን ነው ምን ሆነሽ ነው ታውቂዋለሽ ትተዋወቃላችሁ ሲሏት፣ አረ በፍጹም አባዬ አንተዋወቅም። እና ታዲያ ምንድን ነው አባዬ ደግሞ አሁን ደግሞ በዚህ ልትጨነቅ ነው ትለዋለች። እሺ ትልና ትሸኛለች። እርግብም ከእናቷ ከወይዘሮ ሜላት ጋር ትሄድና እማዬ ማታ እንዴት ነው ስመጣ እኮ ላናግር ልጫወት ስመጣ ጥሩ ነገር አልነበረም ካባዬ ጋር ምን ሆናችሁ ነው ስትላት፣ አረ ምንም አልሆንም እንዴ የተጨቃጨቃችሁ ነበረ እኮ ከዛም ዝም ብዬ ሄድኩኝ ሳልገባ ስትል፣ አይ ልጄ አሳሰብንሽ አደለ ስትላት፣ አይ አይደለም እማዬ ለእኔ ሳይሆን ለእናንተም ጥሩ አይደለም እና ለምን ታዲያ ተወያይታችሁ አትታረቁም ስትላት፣ ፍቱት ችግሩን ስል አይ ልጄ ተይው እስኪ የኛ በውይይት አይደለም በጦርነት የሚፈታ አይደለም ስትል ትመልሳለች። ለምን ያን ጊዜ አንቺ የጠፋሽ ጊዜ ልጅ ሁሉም ጎረቤት እዛ ለጠንቋይ ገብራ መጣች ልጇን ሲሉኝ እሱም ከትንሽ ጊዜ በኋላ ልክ ጎረቤቱ እንዳለኝ ነበር ያለኝ። አክሱም ጥዬሽ ስመጣ ያን ጊዜ አይ ሀብታም ለመሆን ልጇን ለጠንቋይ ገብራ መጣች ሲሉኝ እሱም እንደዛው አለኝና ከተወሰነ ጊዜ በኋላ አንቺም እኮ ልጅሽን ገብረሽ ነው የመጣሽው ብሎ ከኔ ጋር እንደማይኖር ነገረኝና ሄደ። ከዛ በቃ አብረን ተለያየን፣ አብረን አልኖርንም። እኔም የሰፈሩ ወሬ ሲያስጠላኝ ያችን እናንተ የተወለዳችሁበትን ቤት ሽጬ ይህን ቤት ገዛውና መጣው እና ከዛን ወዲህ ነው ልጄ ስትላት እማዬ አውቃለሁ ይገባኛል፣ ያሳለፍሽው ብዙ ችግር እንዳለ፣ ግን ደግሞ ሰው አይደል ሰው ይሳሳታል። ስለዚህ እንታረቁ እማዬ እሺ በቃ አሁን ቁርስ እንስራና እንብላ ስትላት እማዬ እኔ ደግሞ አሁን ሻወር ልውሰድ ስትል በቃ እኔ ደግሞ የሰላምን ቁርስ የሚያስንቅ ቁርስ ሰርቼ ልጠብቅሽ ትላታለች። እሺ ትልና ወይዘሮ ሜላት ወደ ኩሽና ስትደርስ ሰላም ኩሽና እያጸዳች ነበረ። ሰላምዬ ላግዝሽ ስትላት ሰላምም መልስ አልሰጠቻትም። ዙራ አየቻትና የምትወለውልበትን ፎጣ ወርውራ ልትወጣ ስትል ወይዘሮ ሜላትን በሩን ያዘችውና ዛሬ ሳታናግርኝ አትውጭም አለቻት። እኔ ደግሞ ላናግርሽ አልፈልግም ትላታለት። ወይዘሮ ሜላትም ወደሽ ሳይሆን በግድሽ ታናግርኛለሽ ስትላት እንግዲህ ካልሆነ ቃልን ከጉሮሮዬ መዘሽ የምታወጩ ከሆነ እናያለን አንቺ ልጅ ስትላት ልጅ እኮ ያው አደለ ስትላት ሰላም ብላ ስጮህባት አትጩሂብኝ ካጠገብሽ ነው ያለሁት ትላታለች። ቆይ ግን እናትሽ መሆኔን እየረሳሽ ነው ስትላት ኧረ እባክሽ አልቀረብሽም። አዎ እናትማ እናት ነሽ እየቀለድሽብኝ ነው ስትላት ምን እቀልዳለሁ እንዳንቺ የቀለድኩብሽ ስትል ባለፈው ስለመታውሽ አኩርፈሽ ነው ስትላት በፍጹም እንግዲህ ታዲያ ምን ላድርግ ምን አድርጊ ነው የምትይኝ? ወይም ምችኝና እይውጣልሽ ስትል ወይዘሮ ሜላትም ለሰላም ትመልስላታለች። እኔ ባለጌ አይደለሁም አልመታሽም ትላታለች። ሰላምም ሜላትም ኧረ ተይ ሰላም ልለምንሽ ቢያንስ እናትነቱን ተይውና ሰላም ፍጠሪልኝ ስትላት ይኸውልሽ እማዬ ሰው እንዲያከብርሽ ከፈለግሽ መጀመሪያ ሰውን አክብሪ፣ ለሰው ክብር ስጪ ስትላት ማለት አዎ።
ምንም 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 ነገር ብታደርጊ ላኮርፍሽ እችላለሁ እንጂ ምንም ማድረግ አልችልም። ግን ከሀና አባት ላይ ያደረግሽውን ነገር ምንም ነገር አረሳውም ስትላት እና የሰውን ገንዘብ የሰውን አባት የማሳከምኩ ግዴታ የለብኝም ስትላት እና ታዳ ለምን ጀመርሽው መጀመሪያ ስትል እሷም መጀመሪያ መጀመር አልነበረብሽም፣ ከጀመርሽ በኋላ ለምን አቋረጥሽ? ለምንድን ነው እሷን የምትፈታተኛት ስትላት በቃ ስላሳዘነችኝ ሕክምናውን ጀመርኩላት። አሁን ደግሞ ማቋረጥ ከፈለኩ የማቋረጥ መብቴ ነው፣ ገንዘቤ ነው ስትል ወይዘሮ ሜላትም ትመልስላታለች። ሰላምም አንቺም በገንዘብሽ መብቴ ነው እንዳልሽው እኔም ደግሞ ማውራት የምፈልገውን ሰው የማውራት መብት አለኝ፣ ማውራት የማልፈልገውን ሰው ደግሞ የመዝጋት መብት አለኝ ስትል ትመልስላታለች። ደግሞ እሱ ደግሞ ምን ማለት ነው ስትል ወይዘሮ ሜላትም ትጠይቃታለች ሰላምን። ከዚህ በኋላ በምንም ሁኔታ ውስጥ ብሆን ላናግርሽ አልፈልግም ትላትና በሩን ከፍታ ዘግታባት ወታ ትሄዳለች ሰላም። ወይዘሮ ሜላትም እቺ ሰይጣን የሆነች ልጅ ደግሞ ተነሳባት አይደለ ትልና እኔን ድሮም ከፍ ዝቅ አድርጎ ለመናገር ነበረ የምትጥረው ትልና ወይዘሮ ሜላትም ትናደዳለች። ሀንዬ ዶክተሩ ነይ ብሎሽ የለ እንዴ ለምን አትሄጅም ሲሏት የሀና አባት አባዬ አሴር ሲመጣ እሄዳለሁ አልኩህ አይደለ እንዴ ስትል አሴርም ይመጣል ደርሰናል። ቆየህ ምን ሆነህ ነው አሴር ስትለው አዎ father የሚፈልጓት ምግብ አለችና እሷን ለማምጣት ሂጄ ነው የቆየሁት። እሷ ደግሞ እንዲህ በቀላሉ አትገኝም ሲል ማለት ውይ ይዘህ መጣ ካሉና father ም ቀና ብለው አዩት። አዎ father ይዤ መጣሁ፣ እኔ የማላውቀው ምግብ ምን አይነት ምግብ ነው ስትል ሀናም እንዴ ይህን ያህል ምንድን ነው እንዴ ግዴታ ነው አባዬ የማምጣት ይላሉ። በሉሽ አሁን እንብላ ሲል እርቦኛል፣ ምን ሆነሽ ነው እንብላ ዶክተር ጋር ደርሼ ልምጣ ስትለው እንዲህ ደግሞ ምን ችግር ተፈጠረ ሀንዬ? አረ ችግር አይደለም ዶክተሩ መጥቶ ለአባዬ ተጨማሪ መድኃኒት ስላዘዘለት እሱን ለማምጣት ነው ትለዋለች። እሺ በቃ ደርሰሽ ነው በቃ ቶሎ በይ በልተን ግን ቢሆን ደስ ይለኝ ነበረ። አባባም ተዋት ደርሳ ትምጣ ደርሳ ትምጣና እንበላለን ይሉና ሀና ወታ ትሄዳለች። እሺ በቃ ቶሎ እንይልና ይሸኛታል። አሴር አባባን ለማንሳት ደግፎ በሉ እንግዲህ father ተነስሎ ሊደግፋቸው ሲል ኧረ በል ዞር በልልኝ እንዴ እኔ ምን በሽተኛ መሰልኩህ እንዴ አሉና እንዴ ዛሬ እንዴት ነው አባባ ይላቸዋል። እሳቸውም ራሳቸውን ችለው ብድግ ብለው ቁጭ ይላሉ። ሰላም ወደ መኝታ ቤት ስትሄድ ጸጉሯን እያስተካከለች ነበረና ዛሬ ደግሞ እንዴት ነው እንዴት ተሽሞነሞንሽው ስትላት እርግብዬ ምን ማለት ነው መሽሞንሞን እንዴ ምንድን ነው መሽሞንሞን? እና አታቂም መሽሞንሞን ስትይ ማለት አልገባኝም ያለ ቦታው ቃሉን ስለተጠቀምሽው አላወቅኩትኝም ስትል ትመልስላታለች። አሁን ለማንኛውም እኔ ወደ ሀና አባት ጋር ልሄድ ነው ስትል እርግብም እኔም መሄድ እፈልጋለሁ አብሬሽ ትላታለች። ምን ልትሰሪ? የሀናን አባት መጠየቅ ስላለብኝ ትላትና ትሄዳለች። አብረው ይሄዳሉ። ሀናም ጆሮ መቶ ስለነበረ ጆሮን አንቆ ስላስወጣው አሴር አባባ በጣም ተናደውበታል። ለምንድን ነው ንገረኝ ሲሉት አባባ አይጠይቁኝ ብዮታለሁ፣ አይጠይቁኝ፣ ከጠየቁኝ ወጥቼ እሄዳለሁ። ምንድነው ንገረኝ ደግሜ ጠይቀሃለሁ ስል አባባ አይጠይቁኝ ብያለሁ፣ አልጠይቁኝ በቃ እንደውም እሄድልዎታለሁ ይልና ጥሏቸው ይሄዳል። አባባም እሱን ለመያዝ ሲሉ።